ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን። ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና። ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት ባለን የክብረ ቅዱሳን መርሃ ግብራችን በየዓመቱ ሐምሌ 19 ቀን የሚከበረውን ሊቀ መላእክት ቅዱስ ገብርኤል ቅድስት ኢየሉጣንና ሕፃኑ ቂርቆስን የታደገበትን ዕለት አስመልክተን ውይይት ይኖረናል። ውይይታችንን ከመጀመራችን በፊት መምህር ሰሎሞን መንግስቱ የዕለቱን የሐምሌ 19 ስንክሳር ያነቡልናል። ስንክሳሩን አዳምጠን እንመለሳለን። ቀጥታ ወደ ስንክሳሩ።
በዚችም ቀን ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ በሰማዕትነት መከራ ተቀበሉ። ይህም ሕፃን ዕድሜው 3 ዓመት ሲሆነው ከሮሜ ሀገር ወደ ሌላ ሀገር እናቱ ይዛው ሸሸች። በዚያም የሸሸችውን መኮንን አገኘችው። ሰዎችም ነገር ሰሩባት። ወደ እርሱ አስቀረባትና ስለ አምልኮ ጠየቃት። እርሷም መኮንን ሆይ፣ ዕድሜው 3 ዓመት የሆነው ሕፃን አለ፣ አማልክቶችን ማምለክ መልካም እንደሆነ ወይም እንዳልሆነ ያስረዳን ዘንድ እርሱን ጠይቅ አለችው። ሕፃኑም ወዳለበት ጭፍራውን ልኮ ወደ እርሱ አስመጣው። ሕፃኑንም ፊቱ ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ሕፃን ሆይ እንዴት ነህ አለው። ሕፃኑ መልሶ አዎ፣ ለእኔ ደስታ ተጠብቆልኛል፣ ለአንተ ግን ሐዘንና ልቅሶ ጥርስ ማፋጨትም ነው። መጽሐፍ ለዝንጎዎች ተድላ ደስታ የላቸውም ብሏልና አለው። እግዚአብሔር ኃይልን ንግግርን ሰጥቶታልና ብዙ ተናገረ። በዚያም ያሉትን እስከ አስደነገጣቸው ድረስ ንጉሡን መኳንንቱንና ጣዖታቱን ረገማቸው። ከብርታቱም የተነሳ አደነቁ። መኮንኑም ባረፈ ጊዜ በየአይነቱ በሆነ ስቃይ ታላላቆች የማይችሉትን ታላቅና አስጨናቂ የሆነ ስቃይን አሰቃየው። እናቱንም ከእርሱ ጋር እንደ እርሱ አሰቃያት። እግዚአብሔርም ያለምንም ጉዳት ያነሳቸው ነበር። ብዙዎች አሕዛብም ይህንን አይተው አደነቁ። ክብር ይግባውና በጌታችን ኢየሱስ ክርስቶስም አምነው በሰማዕትነት ሞቱ። የሰማዕትነትንም አክሊል ተቀበሉ። በሕፃኑ ላይ የመንፈስ ቅዱስ ጸጋ አደረበት። ታላላቅ ድንቆችና ታምራቶችንም አደረገ። ብዙዎች በሽተኞችንም አዳናቸው። ከዚህም በኋላ መኮንኑ በታላቅ የናስ ጋን ውስጥ ውሃ ጨምረው በእሳት ያፈሉት ዘንድ አዘዘ። የፍላቱም የድምፅ እንደ ክረምት ነጎድጓድ ሆነ። ያን ጊዜም ፍርሃትና የሃይማኖት ጉድለት በእናቱ ላይ ደረሰባት። ሕፃኑም ስለ እናቱ ወደ እግዚአብሔር ጸለየ። ያን ጊዜ ጌታችን ልቧን ወደ ሰማይ አሳርጎ ለቅዱሳን ሰማዕታት የተዘጋጁ የብርሃን ማደሪያዎችን አየች። ከዚህም በኋላ ጸናች፣ እግዚአብሔርንም አመሰገነችው። ልጇንም ልጄ ሆይ ከእንግዲህ አንተ አባቴ ነህ፣ እኔም ልጄ ነኝ አለችው። ያቺ ከኔ የተወለድክባትም ቀን የተባረከች ናት አለች። ወደዚያ ወደ ጋኑ ውስጥ በገቡ ጊዜም የውሃው ፍላት እንደ ንጋት ጊዜ ውርጭ ቀዘቀዘ። ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ የእሳቱን ኃይል አቀዝቅዞታልና። ከዚህም በኋላ መኮንኑ ስጋቸው ተቆራርጦ እስኪወድቅ ድረስ በመቃጥን ውስጥ አድርገው እንዲጎቷቸው አዘዘ። ከእግዚአብሔር የታዘዘ መልአክ አዳናቸው። መኮንኑም በታላቅ ስቃይ ያሰቃያቸው ዘንድ አስቦ እስኪመክር ድረስ በወህኒ ቤት ዘጋባቸው። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ሕፃኑ ቂርቆስ ወርዶ አጽናናው፣ አረጋጋውም። ስሙን ለሚጠራና መታሰቢያውን ለሚያደርግ ቃል ኪዳን ሰጠው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ቂርቆስና በኢየሉጣ ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። አርኬ። ሰላም ለቂርቆስ እንተ ይፈርሆ ለነድ ዘይደምፅ ከመ ነጎድጓድ እንበይነ አድምአ ሎቱ ኪዳነ ምሕረት እምወልድ ኢይምጻእ ሞተ ላህም ወላዕለ ሰብእ ብድብድ ኀበ ተሐንጸ በስሙ ማኅፈድ።
ስንክሳሩን ያቀረቡልንን መምህር እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት እድሜያቸውን ይባርክልን ነው የምንለው። እንግዲህ ቀጥታ ወደ ዕለቱ ውይይታችን ነው የምንሄደው። በእንግድነት የጋበዝናቸው መልአከ ሰላም ዶክተር አባ ቃለ ጽድቅ ሙሉጌታ ቆሞስ ናቸው። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። መልካም በዓል ይሁንላችሁ።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
አባ እንኳን በሰላም መጡ። ይህንን ጥሪ እንግዲህ የቤተ ክርስቲያን ጥሪ ነው ብለው አክብረው በዚህ ቦታ ላይ ስለተገኙልን በቅድስት ቤተ ክርስቲያን ስምና በመርሃ ግብሩ ስም ከልብ እናመሰግናለን። ወደ ዛሬው ውይይታችን እንግዲህ ስንገባ ስለ ሰማዕታትና ስለ ሕፃኑ ቂርቆስ፣ ቅድስት ኢየሉጣና ስለ ቅዱስ ገብርኤል በሰማዕትነትና በእምነት ጽናታቸው ነው የእግዚአብሔር መልአክም የተገኘውና በአሁኑ ዘመን ሰማዕትነት አለ? ካለስ እንዴት ነው እየተገለጸ ያለው?
አለ። እንደውም እንግዲህ የበለጠ ሊሆን ይችላል ብለን መናገር እንችላለን። የሆነ ሆኖ ግን አሁን ያለውን ሰማዕትነት ወይም ሰማዕትነት አለ የለም ለማለት ቅድም ከተነሳ ነው ትርጉም መለስ ብለን ብንመለከት ሰማዕትነት ሁለት አይነት ነገር ነው። በሁለት ይከፈላል ወይም በሁለት ይመደባል። ሁለት አይነት ገጽታ አለው። ሰማዕት ዘእንበለ ደም የሚባል አለ። ሰማዕት በደም አለ። ሰማዕታት በደም፣ ሰማዕታት እንበለ ደም። ሰማዕታት እንበለ ደም ወይም ሰማዕት እንበለ ደም የሚለው ደም ሳይፈስ፣ ሳይሞቱ፣ በእሳት ሳይቃጠሉ፣ በሰይፍ ሳይቆረጡ የሚቀበሉት ሰማዕትነት አለ። ሁለተኛው እንደ ቂርቆስና እንደ ኢየሉጣ ወደ እሳት የሚጣሉ፣ በሰይፍ የሚቆረጡ፣ ሕይወታቸውን የሚሰውበት ሰማዕትነት ነው። ስለዚህ ዛሬ ሁለቱም አለ ማለት እንችላለን። በመጀመሪያ በደም የሚለውን ብናስቀድም አሁን በቅርቡ ኢትዮጵያውያን ወጣቶችና ግብፃውያን ወጣቶች በሜዲትራኒያን ባህር በሊቢያ የተቀበሉት ሰማዕትነት የቅርቡ ትውስታችን ነው። ኑሯቸውን ለማሻሻል የተሻለ ኑሮ ለመኖር አገራቸው ወጥተው እዛ የተሰውት ሃይማኖታችንን አንክድም በማለት ነው። በችግር ላይ ነበሩ። ችግሩ ግን ከሃይማኖት ስለማይበልጥ ተሰውተዋል። ቤተ ክርስቲያንም እውቅና ሰጥታቸዋለች። ይሄ አለ። በየስፍራው እንደዚሁ አለ። በሀገራችን በተለይ ቀደም ባሉት እንደው ከነ ጉዲት ጀምሮ ከነ ግራኝ አህመድ፣ ከነ ሱስንዮስ፣ ከነ ደርቡሽ ጀምሮ ያለውን ብናይ ሰማዕትነት ነው። ሰዎች በሃይማኖታቸው ምክንያት የተሰየፉበት፣ በሃይማኖታቸው ምክንያት የተገደሉበት ነው። ያም ብቻ አይደለም። እስከ ቅርቡም ጊዜ ድረስ በምዕራቡ የሀገራችን ክፍል በደቡቡም አነሳሱ የፖለቲካ ይሆንና ነገር ግን ክርስቲያኖች ተመርጠው መስቀል በማሰራቸው የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በመሆናቸው በክርስትናቸው ብቻ ብዙዎች ተሰይፈዋል። ይሄ የቅርብ ጊዜ ትውስታችን ነው። ከዓመት 2 ዓመት በፊት የነበረ ነው። ስለዚህ አለ፣ ዛሬም ይቀበላሉ። ሰማዕትነት ይቀጥላል። የሰማዕትነት ደም የክርስትና ዘር እንደሆነ ሁሉ ሰማዕትነት ሁልጊዜም አለ። ለእውነትና በእውነት የሚኖሩ ክርስቲያኖች ካሉ ሰማዕትነት አለ። ምክንያቱም ዋጋ ስለሚያስከፍል ቅዱስ ጳውሎስ ይህ ለእናንተ ተሰጥቷችኋልና የተጠራችሁት ልታምኑ ብቻ ሳይሆን መከራ ልትቀበሉ ነው ይላል። ክርስትናው የግዴታ የሚጠይቀው ዋጋ ነው። ሰዎች ከዓለም ጋር ተመሳስለው የማያልፉ ከሆነ የግዴታ መከራ ይቀበላሉ፣ መስቀልን ይሸከማሉ። ስለዚህ ሰማዕትነት አለ ማለት ነው። በሁለተኛው ደረጃ ሰማዕት ዘእንበለ ደም የሚባለው ደግሞ እጅግ ዘርፈ ብዙ በሆነ መንገድ ክርስቲያኖች ሰማዕትነትን ይቀበላሉ። በመጀመሪያ አኗኗራቸውን እናስቀድም። ክርስቲያኖች በኑሯቸው ሰማዕትነትን ይቀበላሉ። ክርስትናቸው ኑሯቸው ክርስትና ከሆነ የግዴታ ለሰማዕትነት ይጋበዛሉ፣ መከራ መስቀልን ይቀበላሉ። ለዚህ ደግሞ መነሻው መድኃኒታችን ጌታችን ኢየሱስ ክርስቶስ ለቅዱሳን አባቶቻችን ለሐዋርያት ሲናገር እኔን የሚወደኝ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ ብሏል። የሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ። ይህ ማለት መስቀሌን አይደለም መስቀሉንም ተሸክሞ ይከተለኝ ይላል። እዚህ ላይ የምናየው ነገር የክርስቶስ መስቀል አለ፣ የክርስቶስ መከራ የምንቀበለው የራሳችን መስቀል አለ። የራሳችን ማለት የራሳችን መከራ መስቀል አለ። ክርስቲያኖች ስንሆን ግዴታ መቀበል ያለብን ክርስቲያኖች ስንሆን ለእውነት ስንኖር እንጠላለን፣ እንገፋለን። በስሜ ተጠላችሁ ትሆናላችሁ እንደተባለው በእውነት ስንኖር ውሸታሙ ዓለም፣ ቅጥፈትና ተንኮል፣ ክፋት የሚወደው ዓለም ይጠለናል፣ ያንገላተናል፣ ያፈናቅለናል፣ ያሳድደናል። ይሄ ሰማዕትነት ነው። በዚህ ውስጥ የሚኖሩ ብዙ ወንድሞች፣ ብዙ አባቶች፣ ብዙ እናቶች ይኖራሉ። ሌላ ቀርቶ በትዳሩ ዓለም ብንሄድ እንደዚሁ ባል የሚስቱን መስቀል ይሸከማል፣ ሚስት የባሏን መስቀል ትሸከማለች። መስቀል ነው መቻቻል፣ መታገስ፣ መሸከም፣ መሸካከም። ይሄ ሁሉ የምናየው መከራ መስቀልን እንደየደረጃቸው እንደየሁኔታቸው ለማን ስሉ ለእውነት ለክርስቶስ ስሉ የሚቀበሉት ይሆናል ማለት ነው። ምክንያቱም ክርስቲያኖች በኑሯቸው የሚከብረው እግዚአብሔር ነው። ክርስትና በቃል ብቻ አይገለጥም። ክርስትና በስም ብቻ አይገለጥም። ክርስቲያን ክርስትናውን የሚገልጸው በተግባር ነው። በቃልም በምንም የነበረው ነገር ተጠቃሎ መሬት ላይ የሚወርደው በተግባር ነው። በተግባር ያንን በሚገልጹበት ጊዜ የሚደርስባቸውን ይቀበላሉ ማለት ነው። ሌላ ሁለተኛው በአገልግሎት ቅዱሳን አባቶቻችን ጻድቃን ሰማዕታት ክርስቶስን ለማገልገል የክርስቶስን መስቀል ተሸክመው ወንጌሉን ተጫምተው ወደ ዓለም ሲመጡ ነው ዓለም በእሳት የተቀበለቻቸው፣ ዓለም በሰይፍ የተቀበለቻቸው፣ ዓለም የጠላቻቸው፣ በዓለም እንዳልተገባቸው የመኖር እድል እንኳን እንደሌላቸው የተቆጠሩት፣ እንደ ሌላ ህብረተሰብ በህብረተሰብ ውስጥ መንቀሳቀስ እስከማይችሉ፣ ቤት ሰርቶ መኖር እስከማይችሉ፣ ንብረት አፍርቶ መጠቀም እስከማይችሉ በካታኮምብ ውስጥ በግበበ ምድር ማለትም በዋሻ በጉድጓድ ውስጥ ይኖሩ ነበረ ነው የሰማዕታት ታሪክ የአባቶቻችን ታሪክ የምንሰማው። ስለዚህ ዛሬም ካታኮምብ ባይኖርም ወይም ግበበ ምድር ባይኖርም ዛሬ ራሱ አንዱ ከአንዱ ልቡና ውስጥ መሰደድ፣ አንዱ ከአንዱ መለየት በራሱ ራሱን የቻለ ሰማዕትነት ነው። አንገታቸውን የደፉ፣ ለእውነት ስለቆሙ የተጠሉ፣ ለእውነት ስለቆሙ እድገት ያጡ፣ ለእውነት ስለቆሙ ወይንም ደግሞ ዓለም የሚከተለውን የዘረኝነት መርህ የቅጥፈት መርህ ስላልተከተሉ ብቻቸውን የቀሩ ብዙ እግዚአብሔር ሰዎች አሉ። እነዚህ ሰማዕትነትን እየተቀበሉ ሰማዕትነት የለም አንልም። ሁለቱም በደም የሚፈጸም ሰማዕትነት አለ፣ ያለ ደም የሚፈጸም ሰማዕትነት አለ። ግን አፈጻጸሙና አመጣጡ ቀደም ሲል ከነ ቅድስት ኢየሉጣና ቅዱስ ቂርቆስ ዘመን የተለየ ነው። ዛሬ የሰለጠነ ነው ማለት እንችላለን። ያን ጊዜ በግንባር ነው፣ ያን ጊዜ በይፋ በአደባባይ ነው። ዛሬ ግን እያንዳንዱ ሰው በየቤቱ በኑሮ የሚቀበለው ነው።
ይህን የሊቀ መላእክት ቅዱስ ገብርኤልን፣ ቅድስት ኢየሉጣና የሕፃኑ ቂርቆስን በዓል ስናከብር እንግዲህ በየዓመቱ ሐምሌ 19 እያልን በዓሉን እናከብራለን። በምን አይነት መልኩ ነው ልናከብረው የሚገባው? የእኛስ ሕይወት ወደዛ ባይሄድ እንኳን ያንን ሕይወት እንኳን መኖር ባንችል በየዓመቱ ስናከብረው ከበዓሉ ምንን እያገኘን ነው የበዓሉ ታዳሚ መሆን የሚገባን?
እውነት ነው። እንግዲህ በዓሉን ስናከብር ቀደም ሲል የዛሬ 1000 ስንት ዓመታት በፊት የነበረውን ለመዘከር ብቻ አይደለም። ታሪካቸው፣ ገድላቸው፣ ሕይወታቸው ለእኛ በረከት ለእኛ ጸጋ ነው። ነገር ግን ይህንንም ለማወቅ ለመተረክ ብቻ አይደለም። በየበዓሉ ስናከብር የምንቀበለው በረከት አለ፣ የምንወስዳቸው ትምህርቶች አሉ። ትምህርቶቹ የመጀመሪያው ነገር የሃይማኖት ጽናትን እንማራለን። በአንደኛ ደረጃ የሃይማኖት ጽናት በልጁ በሕፃኑ ላይ ያደረው እግዚአብሔር መንፈስ እንዴት እንዳጸናው፣ በልጁ ጽናት የተነሳ እናት ቅድስት ኢየሉጣ የጸናችው የሃይማኖት ጽናት፣ ያገኘችው የሃይማኖት ጽናት፣ የሃይማኖት ብርታትን እንማራለን። ለዚህም ነው ቅድም ስንጠቅስ እንደነበረው በቅድስት ኢየሉጣና በቅዱስ ቂርቆስ ዘመን ያሉ ብቻ አይደለም። ዛሬም ኢትዮጵያውያን ማተባችንን አንበጥስም፣ ሃይማኖታችንን አንተውም፣ የምንከፍለውን እንከፍላለን ብለው የሚታረዱትና የሚሞቱት ያንን ታሪክ ስለሚያውቁ ነው። ከዛ ስለተማሩ ነው። ስለዚህ ከዚህ በዓል የሃይማኖት ጽናትን እንማራለን። ሁለተኛ ነገር የእግዚአብሔርን የማዳን ስራና የመላእክትን ታዳግነትንም እንማራለን። እግዚአብሔር የሚተው አምላክ አይደለም። በእሳት ውስጥ የገቡትን፣ የታሰሩትን፣ ለሞት የቀረቡትን የሚታደግ ታዳጊ አምላክ መሆኑን የማዳን ስራውን እንማራለን። የማዳን ስራው ደግሞ እግዚአብሔር የማዳን ስራውን የሚገልጠው ጠባቂዎቻችን አማላጆቻችን በሆኑት በቅዱሳን መላእክት መሆኑን ደግሞ እንማራለን። ቅዱሳን መላእክት እንዴት ሰውን እንደሚጠብቁ፣ ቅዱሳን መላእክት ወደ ሰው የእግዚአብሔር ምሕረትን የምስራችን ይዘው እንዴት እንደሚላኩ፣ የሰዎችን ጸሎትና አስተብቆት ይዘው ወደ አምላካቸው እንዴት እንደሚያሳርጉ፣ እንዲሁም ደግሞ በመከራ ጊዜ እንዴት እንደሚገለጡ፣ እንዴት እንደሚያጸኑ የመላእክትን ታዳጊነት ተራዳኢነት የምንማርበት በዓል ነው። በሶስተኛ ደረጃ ከዚህ ከቅድስት ኢየሉጣና ቅዱስ ቂርቆስን የምንማረው ሌላኛው በጣም አስፈላጊው የሕፃናት አስተዳደግን ነው። እናት አባትም ልጃቸውን እንዴት ማሳደግ አለባቸው ነው። ለእግዚአብሔር መንፈስ ቅዱስ እኮ አመቻችታ ያቀረበችው ቅድስት ኢየሉጣ ናት። ይህም ማለት ሕፃኑ ቂርቆስን ወልዳ ያሳደገችው በሃይማኖት ነው። ያሳደገችው በስነ ምግባር ነው። ያሳደገችው እሷ የምትለውን የምታምነውን የምትከተለውን እንዲከተልላት ነው። ነገር ግን እግዚአብሔር የእናቱን ጽናት የእናቱን ስራ አይቶ የሶስቱን ዓመት ልጅ ጸጋውን አሳድሮበት ምስጢሩን ገልጾለት ለእሷ የሚበለጠ የሚመራት የሚያጸናት የሚያጽናናት እንዲሆን አድርጓልና በአጭሩ እነዚህ ሶስት ነገሮችን ከዚህ በዓል እንማራለን። በዚህ አጋጣሚ የትኛውም በዓል ትምህርት ሰጪ መልእክት አስተላላፊ እንጂ የቀደመውን ብቻ ዘክረን የምናልፍበት መሆኑን የምንረዳበት ነው።
እንግዲህ አባ ቃለ ሕይወት ያሰማልን፣ እግዚአብሔር አምላክ የአገልግሎት ዘመኑን ይባርክልን ነው የምንለው። አድማጭ ተመልካቾቻችን እንግዲህ በየዓመቱ ሐምሌ 19 ቀን የምናከብረውን የሰማዕቱ የቅዱስ ቂርቆስና የእናቱ የቅድስት ኢየሉጣን ሊቀ መላእክት ቅዱስ ገብርኤል የታደገበትን ዕለት በተመለከተ ከመላከ ሰላም ዶክተር አባ ቃለ ጽድቅ ሙሉጌታ ቆሞስ ጋራ ነበር ቆይታ ያደረግነው። እንግዲህ ይህንን በዓል ስናዘጋጅ ስንክሳሩን ካቀረቡልን ከመምህር ሰሎሞን መንግስቱ፣ መዝሙሩን ካቀረቡልን ከመምህራችን ደግሞ ያለውን የታሪኩን በዓሉን ከዘረዘሩልን ከመላከ ሰላም ቆሞስ ከመላከ ሰላም ዶክተር አባ ቃለ ጽድቅ ሙሉጌታ ጋር የነበረን ቆይታ ይህንን ይመስል ነበረ። በዓሉ የሰላም የፍቅር የአንድነት ያደርግልን። እግዚአብሔር አምላክ በመላእክት ታዳጊነት እኛንም ይጠብቀን ነው የምንለው። እኛ እዚሁ እንሰናበታችኋለን።
ያወጣኝ